خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا. ويقول رسول الله صلى الله عليه وآله وسلم: خمس صلوات كتبهن الله في اليوم والليلة، أو كما قال رسول الله صلى الله عليه وآله وسلم. የዛሬው ኹጥባችን ሶላት ላይ የሶላትን ምንነት፣ እስቲ ምን ያህል ስለ ሶላት ጥቅም ገብቶናል፣ ሶላትንም ደግሞ ቦታ ያለመስጠት ምን ያህል አደጋ መሆኑንና አደገኝነቱ ከባድ መሆኑን፣ ሶላትን ሰገደ የሚባለው አንድ ሰው ምን ሲያሟላ ነው ሶላት ሰገደ የሚባለው? ሶላት መስገድ የሚያስገኙ ጥቅማ ጥቅሞች በርካቶች ናቸው። ግን ያንን ሶላት ሰገድን ሊባል ዘንድ መሟላት ያለባቸው ነገራቶችን እስካላሟላን ድረስ ሶላቱ ተሰገደ ተብሎ አይቆጠርም ማለት ነው። ይህንን ሶላታችን መስገዳችን ላልቀረ الله سبحانه وتعالى حافظوا على الصلوات والصلاة الوسطى وقوموا لله قانتين። ሶላትን ጠብቃችሁ አምስቱን ሶላቶች ስገዱ። በተለይ ደግሞ ሁለቶቹ ላይ ዐስርና ሱብሂ ነው ሶላት ውስጣ ተብሏል። እነዚህ በጣም ሰው የሚዘናጋባቸው ሶላቶች ናቸው። ሱብሂም ያው ይታወቃል። ዐስርም ደግሞ ሰዎች ስራ ላይ በጣም እንግዲህ መቋጫ፣ የስራ መቋጫ እንትን ስለሆነ ሰዎች ስራ ላይ ትኩረት የሚሰጡበት የሚሯሯጡበት ሰዓት ስለሆነ በጣም እነዚህ ሶላቶች ላይ በተለይ በሌላ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት የዐስር ሶላት ያመለጠው ሰው ልክ ሁለመናውን እንዳጣ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ከአነማ ውቲረ አህለሁ ማለት ንብረቱንም ቤተሰቡንም በአንድ ቀን ሁሉንም አጥቶ እንደ ባዶ እጁን እንደገባ ሰው ማለት ነው። እንደዛ ያንን ያክል ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ሐዲስ የዐስር ሰላት ያመለጠው ሰው ያለፈው ስራዎች ሁሉ ታጥበውበታል፣ ተበላሽተውበታል ብለዋልና እነዚህ ሶላቶች፣ ሶላት እንደሚታወቀው ከአምስቱ እስልምና መሰረቶች ሁለተኛ ደረጃ፣ በተውሂድ ቀጥላ፣ አላህን በማወቅ ቀጥላ ሁለተኛ ደረጃ ላይ ያለች ናት ሶላት። ሶላት ማለት አላህ ስብሓነሁ ወተዓላ የቅያማ ቀን መጀመሪያ ስለ እሷ ነው የሚጠይቀን ማለት ነው። ከዛ በኋላ ሶላቱ ደህና ከሆነ أول ما يحاسب به العبد يوم القيامة الصلاة፣ ሶላት ነው ማለት ነው። ሶላቱ ደህና ከሆነ ሌሎቹም ሚዛን ላይ ሊመጡለት ይችላሉ። በለዛ ሶላት ተበላሽታ ከተገኘ፣ ሶላት ተበላሽታ ከተገኘ ስራው ሁሉ ሌሎቹ ሁሉ ወደ ሚዛን እንኳን ሊመዘኑ አይቀርቡለትም ማለት ነው። ስለዚህ ይሄ ሶላት እኛ ምን ያክል ቦታ ሰጥተነዋል? ሰገድን ልንባል ዘንዳ ምን ያክል መስፈርቶችን እያሟላን ነው የሚለው እያንዳንዳችን ራሳችንን መፈተሽ አለብን። ሶላታችን ከምን ጀምረን? ከጠሃራ ጀምረን፣ ከጠሃራ ጀምረን ከውዱ በፊት ጠሃራችን እስቲንጃችን ምን ይመስላል? እስቲ እያንዳንዳችን ምን ይመስላል? እስቲ ጠሃራ አጠባበቃችን ማለት ነው። ዝም ብለን እስቲንጃ ምን ያክል ተጠንቅቀን እያደረግን ነው የሚለው ነቢያችን ዓለይሂ ሰላቱ ወሰላም ሁለት መቃብሮች ዘንዳ ሲያልፉ እነዚህ የሁለት መቃብሮች ባለቤቶች እየተቀጡ ነው አሉ። እየተቀጡ ያሉት ደግሞ ረሱላችን ዓለይሂ ሰላቱ ወሰላም አላህ እንግዲህ ያሳወቃቸውን ያውቃሉ። መቃብር ውስጥ እየተቀጡ በእሳት እየተቀጡ ያሉትን ሰዎች አላህ አሳወቃቸው። እኒህ የሁለት መቃብር ባለቤቶች እየተቀጡ ነው አሉ። እየተቀጡ ያሉት ደግሞ በዛ በዱንያ ላይ መተውም የሚከብድ ነገር አይደለም፣ ቀላል ነገር ሊተዉት ማለት ቀላል ነው ስንል እዚህ ላይ ሁለት ነገር፣ ይሄ ወንጀሉ ቀላል ነው ማለት አይደለም። ወንጀሉማ ቀላል ቢሆን ኖሮ ለዚህ ለቀብር ቅጣት ባላበቃቸው ነበር። ቀላሉ ያኔ መተው ያንን ነገር ማስተካከል ቀላል ነበር ማለት ነው እንጂ ወንጀሉ ከባድ ነው። ወንጀሉ ምን ነበር የሚመስለው? ጠሃራ ላይ ጥንቃቄ አልነበራቸውም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ጦሃራ ላይ ጥንቃቄ አልነበራቸውም። እስቲብራእ ላይ ችግር ነበረባቸው። አንዱ ይሄ ነው አሉ። ሁለተኛው ያው ነሚማ ችግር ነበረበት። ነሚማ ሰውን ከአንዱ ወደ አንዱ ነገር እያመጣ መጥፎ በመጥፎ ማለት ነው ሰውን የመጣላት ስራ ይሰራል። ነገርን ያቀብል ነበር። ነገርን ከአንዱ ወስዶ ወደ አንዱ ማቀበል ነበርና በዛ ይሄው ብለው ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ አሁን ሶላታችን አንድ ሰው ሶላት የሶላት ደረጃው አንድ ሰው ሶላት አሙዱ ዲን ነው። የዲን ትልቁ ምሰሷችን ነው። ሶላት የእስልምና መሰረቶች አንዱ ነው። ሶላት የዚህ የዱንያ የሙእሚኖች የፊታቸው ኑር ናት፣ የቀብራቸው ኑር ናት፣ ለቂያማ ቀንም ኑር ነው ሶላት ማለት ነው። የቀልብም ኑር ነው። سيماهم في وجوههم من أثر السجود እና نور في القلب ونور في القبر ونور يوم القيامة ሶላት። እና ይህን ሶላት ዓላማ ነቢያችን ዓለይሂ ሰላቱ ወሰላም የአንድ አማኝና አማኝ ያልሆነ ሰው ምልክቱ ሶላት ነው። ሶላት ከተወ ሌላ ነው ማለት ነው። العهد الذي بيننا وبينهم الصلاة ሶላት ነው አሉ ነቢያችን ዓለይሂ ሰላቱ። ሶላት ከመጥፎ ነገር ትከለክላለች። إن الصلاة تنهى عن الفحشاء والمنكر ከመጥፎ ነገር ሸሪዓ ከከለከለው ነገር ትከለክላለች። የእኛ ሶላት ከልክላናለች ወይ? ካልከለከለችን ችግር አለባት ማለት ነው። የእኛ ሶላት ላይ ምን ያክል ከልክላናለች? የሰው ልጅ خلق الإنسان هلوعا إذا مسه الشر جزوعا وإذا مسه الخير منوعا አለና የሰው ልጅ ሲኸለቅ ቂጠ ቢስ፣ ጥጋብን የማይችል፣ ስጦታን የማይችል፣ ጭንቅን የማይችል፣ አደጋን የማይችል፣ ሀብት ሲያገኝ በኩራት ከልክ ያልፋል። ችግር ሲያገኘው ትዕግስት በማጣት ከልክ ያልፋል። የሰው ልጅ خلق الإنسان هلوعا إذا مسه الشر መጥፎ ነገር ጤና ሲያጣ አበቃልኝ፣ አላህ ምን ሰርቼው ነው? ምን ወንጅዬው ነው? ለምን ኸልቆኝ ነው እንደዚህ የሚያሳምመኝ ብሎ ትዕግስት ያጣል። ሲያመው ችግር ሲያጋጥመው إذا مسه الشر جزوعا وإذا مسه الخير ጥሩ ነገር ደግሞ ሲያገኘው منوعا። እስቲ ዘካ ጠብቆ የሚያወጣ ስንታችን ነን? ካገኙት ሰዎች መኑዕ ቋጣሪ ከልካይ ይሆናል ማለት ነው። ቅምስ ማድረግ ማለት ነው። መኑዕ ይሆናል። إذا مسه الخير منوع። ታዲያ ሶላት የሚሰግድ ሰው ከዚህ ሁሉ በሽታ ታላቅቀዋለች። إلا المصلين ይላል አላህ ሱብሓነሁ ወተዓላ። ሰጋጆቹ ሲቀሩ ሰጋጆች ሰዎች ከነዚህ አሁን ከተጠቀሱት ከቂጠቢስነት የተላቀቁ ናቸው። ሶላት ትጠብቃለች። خلق الإنسان هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين ይላል አላህ ሱብሓነሁ ወተዓላ። ሶላት እንደዚህ ናት። የቅያማ ቀን ዋና እንትናችን ናት። ስለዚህ እና ሌሎች ሌሎችም የሶላት ፋኢዳዎች እዚህ ብቻ አይደለም፣ በርካቶች ናቸው። እና ግን አሁን ዋናው ነገር ትኩረት የምንሰጠው ሶላት የሚባለው ምን አይነቱ ነው የሚለው ላይ ሶላታችን እሱ ላይ ነው ዋናው አሁን እንትን ማለት ያለብን እንጂ ሶላት ተሰግዶ የሚገኘው አጅሩ በጣም ብዙ ነው ማለት ነው ሶላት። እና ሶላት ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው መጣና ሶላት ሰገድኩ አለና መጥቶ ሰላም ዓለይኩም አለይኩም صل فإنك لم تصل፣ ስገድ አልሰገድክም አሉ። ወደ ሶስት ጊዜ መላለሱት። ሶስት ጊዜ መስለው ሂድ ስገድ አልሰገድክም ይሉታል። ይሄዳል። ያንን የሚያውቀውን ይሰግድና እዛ ላይ ችግር ነበረበት፣ መረጋጋት የለም። ልክ ጠቅ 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 አድርጎ ይመጣል።
አሰላሙ አለይኩም ይላቸው። አለይኩም ሰላም صل فإنك لم تصل። ይስገድ ያሰግድ ይሄ አላውቅም አይልም። ይሄድና ይሰግዳል። አሁን ይመጣል። አሰላሙ አለይኩም ይላቸው። አለይኩም صل فإنك لم تصل። ይስገድ ያሰግድ ድክም ብሎ እጅ ከሰጠው ያ ረሱላላህ የማውቀው ሰው ይሄ አይነት አሰጋገድ ንገሩኝ። እንግዲያማ ካልክ እንዲህ አድርገህ መጀመሪያ አላሁ አክበር ትላለህ። ከዛ መቀራት ያለበትን ፋቲሃ ትቀራለህ። ከዛ ሩኩዕ ታደርጋለህ። በደንብ እዛ ሩኩዕ ላይ ረጋ ትላለህ። ስጁድም ላይ ረጋ ትላለህ። እኛ አሁን ከዛ ከሩኩዕ ስትነሳ ኢዕቲዳል የሚባል አለ። ቀጥ ተብሎ ቶሎ አይወረድም። ቀጥ ትላለህ፣ እዛ ትቆያለህ አሉትና ነገሩት። እዚህ ላይ ተመልከቱ ምን ያክል ነቢያችን ዓለይሂ ሰላቱ ወሰላም ሰላት የለም ሰላት አይደለም አሉት ማለት ነው። እኛ አሁን ብዙዎቻችን ይሄ ችግር የለብንም ወይ የሚለው ነገር ምን ያክል ነው ጡማኒና ያለው? ጡማኒና ከሌለው አንድ ሰው ሰላቱ ሰላት አይባልም። ሌሎቹማ የልብስ አለባበሳችን ያው ሁሌ የምንናገረው ነገር ነው። ሰው አላስተካከለም ብዙ የሱሪው ነገር ይሄው ራቁቱ ብዙ ሰው የሚሰግደው ከኋላ ብትሰግዱ ያልተሰግዱ ሰዎች ሁሉ ነው የምታዩት ማለት ነው። እንደዚህ አይነት ሰላት ሰው ተጋልጦ በየመስጂዱ ይናገራል። ይህ አይነት ሶላት አይሆንም። ይሄ ሱሪውን በማስተካከል 10 ጊዜ ለዚህ የሚንቀሳቀሱት ሶስት ጊዜ አንድ ሰው በተከታታይ ከተንቀሳቀሰ ሶላት የለውም፣ ሶላቱ ተበላሽቷል። አወቀም አላወቀም ይሄ ያለማወቅ ከሚያድኑት አይደለም። ያለማወቅ የሚያድኑት ነገር አለ። ይሄ አይደለም። ነቢያችን እኮ ዓለይሂ ሰላቱ ወሰላም ሰላት የለህም አሉት እኮ ሰውየው። ገባችሁ? እዛ እስካሁን ባለማወቅ ስለሆነ ሶላት ትክክል ነው፣ ግን ወደፊት በእንደዚህ ሁኔታ ስገድ፣ ያቺ እስካሁን የሰገድካትም ጥሩ ናት አልተባለም። ስለዚህ መልሰህ ስገድ ነው ያሉት። ልብ በሉ፣ ጡማኒና ሳይኖረው የሰገድነው ሰላት መመለስ አለበት ማለት ነው። አልተሰገደም ማለት ነው። ሌሎቹ ሸርጦች ያልተሟሉበት ነገር ራቁቱን ተውት። ሰውዬ ሶላቱ መላኢካ አዛ ማለት ነው። አላህ መስጂድ ውስጥ ተቀምጦ ራቁቱን ይደር የሰው ልጅ ዋና ሱሪ የተፈለገበት ለምንድን ነው? ሱሪ ልብስ መልበስ ያስፈለገ እንትናችን መሰተር ያለ እሱ ራቁቱ ነው። እና ይሄ ነገር ሊስተካከል ይገባል ያለ ነው። አሁን እንግዲህ ሰው የሚሰማ ከሆነ እና ይሄ ነገር ሶላታችን በጣም ሶላቱ ነገር ተውት፣ መላኢካን አዛ እያደረገ ነው። እንዴት ራቁት ሶላት ነው? ራቁት ሶላት እና ይሄ ነገር በደንብ ትኩረት ሊሰጠው ይገባል ማለት ነው። እና ሶላት የሚባለው መስፈርቱ የተሟላ ሶላት እንስገድ። በሌላ አባባል ነቢያችን ዓለይሂ ሰላቱ ወሰላም ሌላ ሰው እንደዚሁ በሌላ ሐዲስ ማለት ነው ቅድሙ አልሙሲእ ሶላተሁ የሚባለው ሶላቱን ያበላሸ ያስከፋ ሰውዬ ተብሎ የተባለ ቅድሙ። በሌላ ሪዋያ እነ ኢብኑ ኹዘይማ የዘገቡት ሐዲስ ላይ አንድ ሰው መጣ። ነቢያችን ዓለይሂ ሰላቱ ወሰላም አዩት አሰጋገዱ የቁሩ ከነቅሪ ልክ አውራ ዶሮ ወይንም ዶሮ እህል ሲለቅም አይታችሁ ነው። ጠቅ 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 ጠቅ። ይህ ሰውዬ በዚህ ሁኔታው ቢሞት ኖሮ ማተ ዐላ ገይሪ ሚለተ ልእስላም። በሌላ አባባል ነቢያችን ዓለይሂ ሰላቱ ወሰላም ከሌባ ሁሉ መጥፎ ሌባ ማለት የሶላት ሌባ ነው። لص سارق ከሱ ክፉ أسوأكم سارقا السارق للصلاة። ያ ረሱላላህ ሶላት እንዴት ተናግሯል። ሶላት የሚሰረቀው ማለት ነው። ሩኩዕ ላይ የለም፣ ኢዕቲዳል ላይ ጡማኒና የለም፣ ሱጁድ ላይ ጡማኒና የለም። ሌሎች ሌሎች መስፈርቶቹን ሳይሟሉ የተደረጉ ለምን ይሄኛው ገንዘብህን ነው፣ የገንዘብ ዱንያህን ነው የሰረቀው። ይሄ ደግሞ ዲንህን ነው የሰረቀው። የትኛው ዲንህን ነው የሚሰርቅላችሁ? እኛ ምን ይመስላል እስቲ ሶላታችን ብለን ቆም ብለን
የሙናፊቆች መገለጫ አላህ
ሱብሓነሁ ወተዓላ በቁርአን ላይ
ነቢያችን በሐዲሳቸው ላይ ከገለጹት ሌሎች
ከሶላት ጋር የተሳሰሩ የሙናፊቅ መገለጫ ከሶላት ውጭ ያለ በርካታ ሲናገር ይዋሻል ምናምን የሚለው ትተን ከሶላት ጋር እንኳን የተያዙ የሙናፊቅ መገለጫ ስድስት ነገሮች አሉ። ስድስት ነገሮች። አንዱ إذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። እዚህ አያት ላይ ሶስት የሙናፊቅ መገለጫዎችን ነገር እዚህ አያት አንድ ሶላት ይጨንቃቸዋል። ነቢያችን ግን እና ሌሎች ሙሒቦች ለዲናቸው ፍቅር ያላቸው ሶላት ሲመጣ የሶላት ወቅት ሲደርስ የነበረው ድብርት ሁሉ ይለቃቸውና ይህን የማይባል እርካታ ይሰማቸዋል። እኛ ከየትኛው ክፍል? ለዚህ ነው አሪሕና ነቢያችን ዓለይሂ ሰላቱ ወሰላም የሆነ ጭንቅ ነገር ሲያገኛቸው ቢላል ሶላት አልደረሰም፣ እስቲ ሶላት አዛን በልና ከዚህ ከጭንቃችን ገላግለን ይሉ ነበር። أرحنا بالصلاة يا بلال ይሉ ነበር ነቢያችን ዓለይሂ ሰላቱ ወሰላም። እኛስ እንዴት ነው የምንለው? እስቲ አንዴ ያሰግዱን አሳርፉት አይደል? አሰግዱንና እንረፈው። በተቃራኒ ነው እሱ ያለው። እስቲ አንዴ ሶላት እንስገድና እንረፈው። ጨንቆናል ማለት ነው። እነሱ ከጭንቅ የሚወጡበት ነበር ማለት ነው። جعلت قرة عيني في الصلاة ነቢያችን ዓለይሂ ሰላቱ ወሰላም የዓይን ማረፊያዬ የደስታ ሁሉ ደስታ የበለጠ የሚያገኙት እዚህ ሶላት ውስጥ ነበር እና የሙናፊቆች በተቃራኒ ነው። በቃ ሶላት ሲመጣ ማዛጋት፣ ሶላት ሲቆሙ وإذا قاموا إلى الصلاة قاموا كسالى كسالى ደብራቸዋል፣ ያዛጋቸዋል። በቃ ወደ ሶላት አንዱ እስቲ ይሄ ባህሪ ነው አይደለም፣ ራሳቸው ነው የሚያደርጋቸው። ሁለተኛ በሚሰግዱት يراءون الناس ለሰው ልዩልኝ ለዩልኝ ለዚህ ብሎ ሰው ሲያያቸው የሚሰግዱት ሶላትና ብቻቸውን የሚሰግዱት ይለያል። እቺ ረጋ ያለች ናት። ሰው ሲያያቸው ለብቻ የሚሰግዷት ሌላ ነች፣ ቀየር ያለች ነው። ሁለት ሶስተኛ ولا يذكرون الله إلا قليلا። ይሄ ማለት ተጋሉ ولا يذكرون الله إلا قليلا ጡማኒና የላቸውም ማለት ነው። እዛ ላይ ነው አላህ የምንዘክረው سبحان ربي العظيم وبحمده سبحان ربي العظيم ትላለህ እዛ ቆየት ብለህ እዛ ولا يذكرون الله إلا قليلا። ይሄ ጡማኒና ይመለከታል። ስንት ሆነ? ሶስት። አራተኛ ሐዲስ ላይ ተአኺር ሶላትን ገለው መስገድ ወቅቱ በሐዲሳቸው ላይ ፀሐይ ዝም ብለው ይጠብቁ ይጠብቁና ልትጠልቅ ስትል በቁርአን ላይ ምንድን ነው የሚለው? فخلف من بعدهم خلف أضاعوا الصلاة أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ሌላ ነገር የራሳቸውን ስሜት ኳስ ሊሆን ይችላል፣ ሞባይል ውስጥ ሌላ ነገር ሊያዩ ይችላል። ሶላቱ ከደረሰ ግድ የለም። ሁለት አይነቶች ነበሩ፣ ብዙ አይነቶች። ከዛ በዛ ሰዓቱን ይገሉና መጨረሻ هذا علامة المنافق ከሶላት ጋር የተያያዘ። ሌላ ተኸሉፍ عن الجماعة بغير عذر شرعي ሸሪዓዊ የሆነ ምክንያት ሳይኖራቸው ከጀማዓ የመቅረት፣ ከጀማዓ የመቅረት ችግሮች ይበዛሉ።
እንግዲህ በርካታ አዛን እየተሰማ እንደ ቀላል ነገር የሚተውበት لغير عذر شرعي ሸሪዓ ያስቀመጠው ምክንያቶች አሉ። እነዛ ሳይገኙ لولا عذر ይህ በተለይ أثقل الصلاة على المنافقين የዒሻ እና የሱብሒ ጀማዓ ደግሞ የእነዚህ መገለጫ መሆናቸው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋልና እኛ ከዚህ ውስጥ እንዳንሆን ጥንቃቄ ማድረግ ይኖርብናል። መስፈርቱን ያሟላ ሶላት እንስገድ። ሶላት ከምትረግማቸው ሰዎች እንዳንሆን። ሶላት ትረገማለች። ضيعك الله كما ضيعتني፣ እኔን እንዲህ አድርገህ እንዳበላሸኝ ሁለመናዬን ያበላሽብህ ትለዋለች። የዛ ዕለት ሶላቱ ጥቅል ፊቱ ላይ ትወረወርበታለች። ከነዛ ሰዎች እንዳንሆን ሸርጡን ያሟላ ጥሩ የሆነ ሶላት ለዲን ለዱንያችን ጠቃሚ ነው ማለት ነው። ለዲንም ለዱንያችን ጠቃሚ ነው ሶላት። إن الصلاة ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም አንድ አስጨናቂ ነገር ሲያገኙ ሰላት ነበር። ያለ ሰላት ተሰገዱ፣ በዛው አላህ ስብሓነሁ ወተዓላ ችግር ሁሉ ይፈታላቸዋል። ከጭንቅ ሁሉ የሚወጡበት ነው። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። ያው ሶላት አላህን ከልባቸው በሚፈሩት ላይ እንጂ መስፈርቷን ያሟላች ሶላት መስገድ ከባድ ነች ብሏል እሱ። إلا على الخاشعين وإنها لكبيرة لكبيرة በማን ላይ ነው የሚከብደው? በሙናፊቆች ላይ። إلا على الخاشعين الذين يظنون أنهم ملاقو ربهم وأنهم إليه راجعون። እያንዳንዱ በሰራሁት አላህ ፊት ቁሜ እጠይቅበታለሁ ብሎ የታመኑ ሰዎች ላይ ነው እሷ የምትቀለው። وأنهم إليه راجعون ወደ እሱ ተመላሽ በሆኑ ሰዎች ላይ ብቻ ነው እሷ የምትቀለው እና ስለዚህ ተኻሺዖች ለመሆን ሁላችንም ጥረት ማድረግ አለብን ለማለት ነው። በሰማነው ከሚሰሩ ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። السلام عليكم ورحمة الله وبركاته.